የዛሬው መግለጫ የመደበኛ የጋዜጣዊ መግለጫ ፕሮግራማችን አካል ነው። በዛሬው ዕለት የሚኒስትሮች ኮሚቴ መደበኛ ስብሰባውን አካሂዷል። በእነዚህ ስብሰባዎች ዋና ዋና ትኩረት ሊሰጣቸው የሚገቡና ላለፉት 2 ቀናት ቀደም ሲል በመግለጫችን ከሰጠናቸው ጉዳዮች ተነስቶ የተከናወኑ ተግባራትን እድገትና ውጤት ተመልክቷል። ከዚህ ውስጥ አንዱ ባለፈውም እንዳሳወቅ ነው፣ አሁን ባለው አጠቃላይ ሁኔታ ዛሬን ጨምሮ የቫይረሱ ስርጭት እየጨመረ ያለበት ሁኔታ እንዳለ በዝርዝር ገምግሟል። ይሄ መጨመር ቀደም ሲልም እንዳነሳ ነው አዳዲስ ባህሪያትን ጨምሮ እየመጣ ያለ ወይም እየታየ ያለ ክስተት ነው። ከዚህ ውስጥ አንዱ ቀደም ሲል እንዳነሳ ነው በህብረተሰብ ደረጃ የውጭ ሀገር የጉዞ ታሪክም ይሁን ቫይረሱ ከያዛቸው ወገኖች ጋር የታወቀ ንክኪ የሌላቸው የህብረተሰብ ክፍሎች በቫይረሱ እየተያዙ መሆኑ ስርጭቱ በህብረተሰብ ደረጃ እየታየ መሆኑን አመላካች እንደሆነ ተገምግሟል። ሁለተኛው ጎላ ያሉ ምልክቶችም የሚታዩ አለመሆናቸው ወይም ቀደም ሲል የምናውቃቸው የበሽታው ምልክቶች ሳይታዩ በምርመራ ሂደት positive መሆናቸው እየታየ ያለ የህብረተሰብ ክፍሎች መኖራቸው ይበልጥ አሳሳቢ የሆኑ ጉዳዮች እንዳሉ ገምግሟል። ከዚህ በመነሳት ቀደም ሲል የተወሰዱ እርምጃዎች በአጠቃላይ ከዚህ በኋላ በሚኖረው ሂደት እርምጃዎቻችንን የማጥበቅ፣ ህብረተሰቡን የማስተማር፣ የማንቃት ስራዎች እንደተጠበቁ ሆኖ እርምጃ የማጥበቅ ስንል የህብረተሰቡ ተሳትፎና የባለቤትነት ስሜትም በዛው ልክ የበለጠ ተጠናክሮና ጎልብቶ መቀጠል አለበት ማለት ነው። መንግስት ብቻውን የሚሰራው ስራ እንዳይደለ ደጋግመን አንስተናል። የጸጥታ አካላት ብቻቸውን የሚወጡት ስራ እንዳይደለ አንስተናል። በዋናነት ህብረተሰቡን የመጠበቅ ጉዳይ ስለሆነ እያንዳንዱ ሰው ራሱን ለመጠበቅ የሚያደርገውን ጥረትም አብሮ ማጠናከር አለበት ማለት ነው። አስገዳጅ የሆኑ የጥንቃቄ እርምጃዎች ያለምንም ማቅማማት ተግባራዊ መሆን መቻል አለባቸው ማለት ነው። አፍና አፍንጫን በማስክ ወይም በማንኛውም ንጹህ ጨርቅ መሸፈን፣ አካላዊ ርቀትን መጠበቅ፣ የእጅ እና የአካባቢ ንጽህናን መጠበቅ፣ በተቻለ መጠን አስገዳጅ ካልሆነ በቀር እቤት ውስጥ መቆየት ተብሎ የተቀመጡ እርምጃዎች ከእስካሁኑ በላይ የሚያስፈልጉን አሁን እንደሆነ በድጋሚ ማንሳት እፈልጋለሁ። ከዚህ ሲያልፍ ዜጎችም ይሄንን ድርጊት የሚተላለፉ ዜጎች ሲያጋጥሙ የማስተማር፣ በተለይም በስፋት በጎ ፈቃደኛ ወጣቶች እና የተለያዩ የህብረተሰብ ክፍሎች ተሰማርተው ይገኛሉ። የማስተማርም የጸጥታ ኃይሉን የማገዝ ስራም መስራት ይጠበቅባቸዋል ማለት ነው። ከዚህ አንጻር በጸጥታ ኃይልም በህብረተሰብ ደረጃም የሚወሰዱ እርምጃዎች ጠበቅ ያሉ መሆን እንዳለባቸው ቅድም የጠቃቀስናቸው አዳዲስ የበሽታው አዝማሚያዎችና ባህሪያት አመላካች እንደሆኑ ለማንሳት ያህል ነው። ሁለተኛው በትኩረት የታየው ከአዲስ አበባ ጋር ተያይዞ ያለው ጉዳይ ነው። ከትናንት በስቲያ እንዳነሳሁት ሚኒስትሮች ኮሚቴ ሁኔታውን በዝርዝር ከገመገመ በኋላ ቀደም ሲል እየተሰሩ ያሉና የተጀመሩ ስራዎች የበለጠ ተጠናክረው እንዲቀጥሉ እንጂ አዲስ ስራ የመጀመር አይደለም ማለት ነው። ተጠናክረው እንዲቀጥሉ ተጨማሪ ግብረ ኃይል ከጸጥታ አካላት፣ ከፌዴራል፣ ከጤና ጥበቃ ሚኒስቴር እንዲሁም አዲስ አበባ ከተማ አስተዳደር የሚመለከታቸው አካላት የተሳተፉበት የጋራ ግብረ ኃይል ተቋቁሞ አስፈላጊው ዝግጅት እንዲደረግ በተቀመጠው አቅጣጫ መሰረት ላለፉት 2 ቀናት በርካታ የዝግጅት ስራዎች እየተከናወኑ መቆየታቸውን ገምግሟል። አሁንም ይበልጥ አካባቢን ችግሩ ሰፋ ያለባቸው የተለዩ ክፍለ ከተሞች አሉ። ከክፍለ ከተሞችም የተለዩ ወረዳዎች አሉ። እነዚህን መሰረት ያደረገ እርምጃ፣ የጥንቃቄ እርምጃና ችግሩን ለመፍታት የሚያስችል እርምጃ እንዲወሰድ በተቀመጠው አቅጣጫ መሰረት የተጀመረው ስራ ተጠናክሮ እየቀጠለ እንዳለ፣ ይበልጥ ደግሞ መጠናከር ያለባቸውን ጉዳዮች ለይቶ ተወያይቷል። ተጨማሪ አቅጣጫዎችንም አስቀምጧል። ለዚህ የተቋቋሙ የግብረ ኃይል አባላት የጀመሩትን ስራ አጠናቀው በመጨረስ ዝርዝር መረጃዎችን እንደዚሁ ወደ ህብረተሰቡ እያደረስን የምንቀጥል መሆኑን ለመግለጽ ነው። ሁለተኛው የትኩረት ነጥብ ተደርጎ የሚወሰደው ከዚህ ጋር የተያያዘ ነው ማለት ነው። ሶስተኛው ባለፈው ዝግጅት እየተደረገ እንዳለ መረጃ ሰጥተናል። ቀደም ሲል በነበሩን መግለጫዎች በውጭ ሀገራት በተለይም በመካከለኛው ምስራቅ የሚገኙ ዜጎቻችን አሁን በዓለም አቀፍ ደረጃ በተፈጠረው ወረርሽኝ ምክንያት የስራ ዋስትና ያጡ፣ በተለያየ አስቸጋሪ ሁኔታ ውስጥ የቆዩ ዜጎች አሉን። ምንም እንኳን እንደ ሀገርም አስቸጋሪ የሆነ ሁኔታ ውስጥ ብንሆንም ዜጎች ከሀገራቸው ሌላ የኔ የሚሉት የላቸውምና ራሳችንን አዘጋጅተን ዜጎቻችንን መቀበል አለብን ብለን በያዝነው አቅጣጫ መሰረት እየተሰሩ የነበሩ የቅድመ ዝግጅት ስራዎች ነበሩ። ቀደም ሲል እንደገለጽ ነው እነዚህ የቅድመ ዝግጅት ስራዎች ተጠናቀው በቅድሚያ ቤሩት ላይ ጎላ ያለ ችግር ስላለ ከቤሩት በአጠቃላይ 669 የሚሆኑ ዜጎች እንደሚገቡ ይጠበቃል። በዛሬው ዕለት 336 የሚሆኑ ዜጎች ይገባሉ። እንደዚሁም ቅዳሜ ዕለት ቀሪው ቁጥር የሚገባ ይሆናል። በድምሩ 669 ዜጎችን ከዚህ አካባቢ ለመቀበል በቂ የማቆያ ቦታ ዝግጅት አድርገናል። አስፈላጊውን ግብአትም እንደዚሁ የሚመለከታቸው ባለድርሻ አካላትን ባሳተፈ አኳኋን ውጭ ጉዳይ ሚኒስቴር፣ ሰላም ሚኒስቴር እና በስሩ ያሉ ተጠሪ ተቋማት፣ የሰራተኛና ማህበራዊ ጉዳይ ሚኒስቴር፣ ቀይ መስቀል እና አይኦኤም የተሳተፉበት ግብረ ኃይል ላለፉት ቀናት የዝግጅት ስራውን ሲያከናውን ቆይቷል። ቅድም እንዳነሳሁት ይሄ ዝግጅት የተጠናቀቀ በመሆኑ የመቀበል ስራ ለ14 ቀን በተዘጋጀው የቆይታ ማቆያ ቦታ የሚቆዩና ተገቢውን ሂደት አልፈው ወደየቤተሰቦቻቸው የሚቀላቀሉ ይሆናል ማለት ነው። ይሄ በሌሎች የመካከለኛው ምስራቅ ሀገራት ያሉ ዜጎቻችንንም ቀደም ሲል እንዳረግ ነው አሁንም እንቀጥላለን ማለት ነው። ይሄ ሌላኛው ትኩረት ተሰጥቶ የታየ ጉዳይ እንደሆነ ለማንሳት ነው። ሶስተኛ ከድንበር አካባቢ ጋር ተያይዞ ያለውን ስራ በተመለከተ የተገኙ ውጤቶችን፣ ቀሪ መከናወን ያለባቸው ተግባራትን እንደዚሁ በዝርዝር ፈትሿል። ከዚህ አንጻር እየተከናወኑ ያሉ ስራዎች ከጊዜ ወደ ጊዜ ለውጥ እያስገኙ መሆኑ ታይቷል። የህብረተሰቡም የተደራጀ ተሳትፎ በአንዳንድ አካባቢዎች ላይ በአዎንታ የሚታይ መሆኑን፣ በተለያዩ የመግቢያ በሮች ተደብቀው የሚገቡ ዜጎችን ለሚመለከታቸው የጸጥታ አካላት የማሳወቅ፣ ከጸጥታ አካላት ጋር የመተባበር ጥሩ ጅምሮች አሉ። እነዚህ ይበልጥ ተጠናክረው የሚቀጥሉ ይሆናል። በአቅራቢያው የለይቶ ማቆያ ስፍራዎችን ከማዘጋጀት አንጻርም እንደዚሁ ተጠናክረው እየቀጠሉ ያሉ ተግባራት አሉ፣ የተጠናቀቁም አሉ። በተለይ በመተማ በኩል ያለውን በተመለከተ ከሚመለከታቸው መንግስታዊ ያልሆኑ ድርጅቶች ጋር በቅርበት እየተሰራ ያለ ስራ አለ። ይሄን ይበልጥ በማጠናከር የምንቀጥል ይሆናል። ሌሎቹ ጋር ቀደም ሲልም ያዘጋጀናቸው የኳራንታይን ወይም የለይቶ ማቆያ ቦታዎች ስላሉ እነሱ የሚሟላላቸውን ግብአት አሟልቶ ወደ ስራ የማስገባት ስራ መስራት ተችሏል። ጥረቱ የበለጠ ተጠናክሮ መቀጠል እንዳለበት ነው። ከዚሁ ጋር አብሮ የሚነሳው የረዥም ርቀት አሽከርካሪዎች ጋር የተያያዘው ጉዳይ ነው። አንዳንድ የማሻሻያ ስራዎች እየተሰሩ እንዳሉ ተገምግሟል። ይበልጥ ተጠናክሮ መቀጠል ያለበት የራሳቸው የሾፌሮቻችንን ደህንነት የምንጠብቅበት፣ ቤተሰቦቻቸውንና ህብረተሰቡንም ለመጠበቅ የሚያስችል ተጨማሪ መወሰድ ያለባቸው እርምጃዎችም ላይ ውይይት ተደርጓል ማለት ነው። በዚሁ መሰረት በቀጣይ ቀናትም ሌሎች ዝርዝር የመከላከልና የመቆጣጠር ስራዎችን እየፈተሽን እርምጃ እየወሰድን እንቀጥላለን። የቅድም አንድ የዘለልኩት ከመንግስት ተቋማት ጋርም የተያያዘው የምልከታ ስራ supervision የሚሰራ team ተቋቁሞ ሲከናወን ቆይቷል። ይሄንን በተመለከተም መወሰድ ያለባቸው፣ መጠናከር ያለባቸው ስራዎች አሉ። ጥሩ ጥሩ የሚሰሩ ስራዎች እንዳሉ አይተናል። በአብዛኛው ደግሞ መታረምና መስተካከል ያለባቸው ጉዳዮች እንዳሉ ተወስዶ ይሄ የሚጠናከርበት አቅጣጫ ተቀምጦ ተጨማሪ ተግባራት በቀጣይ ቀናት የሚከናወኑ ይሆናል ማለት ነው። ዋና ዋና ጉዳዮች እነዚህ ናቸው። በመጨረሻም በድጋሚ ማንሳት የምፈልገው ችግሩ እየጨመረ እንጂ እየቀነሰ አይደለም። ባለፉት 2 ቀናት የተወሰዱ ጠንካራ የህግ ማሻሻያዎች አሉ። በቀጣይ ቀናትም እንደዚሁ የሚወሰዱ የህግ ማሻሻያዎች አሉ። ከህጉ በላይና ባሻገር ህብረተሰቡ የራሱን ጤና ለመጠበቅ የሚያደርገው ርብርብ ነው ዘላቂ መፍትሄውን የሚያመጣው፣ የህጉ እንደተጠበቀ ሆኖ ማለት ነው። ከዚህ አንጻር ለህብረተሰቡ ጥሪ ማስተላለፍ የምፈልገው ራሱን፣ ቤተሰቡን፣ አካባቢውንና ሀገሩን በመጠበቅ ሂደት የማይተካ ሚናውን እንዲጫወት፣ የጸጥታ ኃይሉን ከጎኑ ሆኖ የማገዝ፣ በኃላፊነት ስሜት የመንቀሳቀስ ኃላፊነቱን እንዲወጣ ጥሪ ለማስተላለፍ እፈልጋለሁ። አመሰግናለሁ።